ህይወት ሲከብዳችሁ ይህችን ጸሎት ጸልዩ። አምላኬ ሆይ፣ ምንም ያህል ጠንካራ ብሆንም ሰው ነኝና።
በእውነት ይሄ እውነተኛ ጸሎት ነው። ለስጋ ፈልጌው አይደለም። እመብርሃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ ውድ ተመልካቾች? በያላችሁበት ሰላም ሁሉ ከእናንተ ጋር ይሁን። የመድኃኒታችን የክርስቶስ ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ዛሬም በአስተማሪ ቪዲዮ መጥቻለሁ። ቻናሉን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ እስከ መጨረሻው ድረስ ከኛ ጋር ሁኑ።
ስሙን እንዳልጠራ።
እግዚኦ መሐረነ ክርስቶስ ስንል ብዙዎቻችን ከዚህ ወደዚህ ከዚህ ወደዚህ የምንሄድ ሰዎች አለን። ነገር ግን ትክክለኛ አባቶች ሊቃውንት ያስተማሩን ትምህርት እግዚኦ መሐረነ ክርስቶስ ሲባል እስከነ ትርጓሜው እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ፣ ከዛስ በምድር ላይ ያለውን ስራ ሰርቶ ወደ ሰማይ አረገ። ዳግመኛ ለመፍረድ ወደ ምድር ይመጣል። ከፈረደም በኋላ ደግሞ ይዞን እሱ በሚያውቀው እኛ በማናውቀው ዓለም ወደ ሰማይ ይሄዳል ማለት ነው። ለምን በእንተ ማርያም መሐረነ ክርስቶስ ስንል እንግዲህ ለምን ደግሞ ከትንሿ ጣት እንጀምራለን ማለት ነው። ለምንድን ነው ከትንሿ ጣት የምንጀምረው ካልን ደግሞ እመቤታችን ምድራዊ ስትሆን ሰማያዊ ነገርን፣ ምድራዊ ስትሆን ሰማያዊ ጸጋ፣ ምድራዊ ስትሆን ሰማያዊ ሀብት እንደተሰጣት ለማመሳከር እመቤታችንን ከዚህ ከትንሿ ጣት ወደ ላይ እንዲህ እያለን እንሄዳለን ማለት ነው። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ እኚህ ከግራ ወደ ቀኝ እንደሚያውላን ለማመሳከር እንግዲህ እመቤታችን በቀኝ እንዳሉ፣ ቅዱሳኖች በቀኝ እንዳሉ ለማመሰካከር ከዚህ ወደዚህ እንሄዳለን። ጌታችን ደግሞ ከዚህኛው ወደዚህኛው ሲመጣ ለምንድን ነው ስጋ ለብሶ ከትልቁ ወደ ትንሹ፣ መለኮታዊ ከማይጨበጠው ወደሚጨበጠው፣ ከማይደሰሰው ወደሚደሰሰው፣ ከማይታየው ወደሚታየው መምጣቱን ከትልቁ ወደ ትንሹ ለማሳየት ከትልቁ ወደ ትንሹ ይመጣልና ቤተ ክርስቲያን እጹብ ድንቅ ነች በእውነት።
ዮሐንስ አፈወርቅ ሲሰማ ምን ይላል ዛሬ ሰማዕቱ ጊዮርጊስ ሲሰማ?
41 ጊዜ ስንሰግድ ምን እያልን ነው የምንሰግደው? 12 ጊዜ እግዚኦ መሐረነ ክርስቶስ፣ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 12 ጊዜ ኪርያላይሶ አቤቱ ማረን፣ አምስት ጊዜ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ። አንድ ክርስቲያን 41 ጊዜ ጌታን ለእኛ ያሳየውን ፍቅር እያሰበ ይቅር እንዲለን እንሰግዳለን። አቤቱ ስግደታችን፣ ጾማችን፣ ጸሎታችን ይቀበለን። አሜን።
ሳይጸልዩ መዋል ቀኑን እኔ በሰላም የመኖር ስልጣን አለኝ፣ እግዚአብሔር ሆይ አታስፈልገኝም ማለት ነው። ማታ ሳይጸልዩ ማደር ሌሊቱን እኔ ራሴ እበቃዋለሁ፣ ለሌሊቱ ጥበቃ አንተ አታስፈልገኝም ማለት ነው። ሲበሉ አለመጸለይ ምግቡ ጤና እንዲሆነኝ ራሴ ማድረግ እችላለሁ፣ አትባርከው ማለት ነው። ሳይጸልዩ ማግባት ትዳሩን እኔ ራሴ እበቃዋለሁ፣ ግድ የለም እግዚአብሔር ሆይ አትምጣብኝ ቤቴ ማለት ነው። ይህ እኮ ነው በእውነቱ። አትጨነቁ። አሁን ስንጸልይ ሁሉ ጸሎቱ በሙሉ የሚያልቀው በጭንቀት ነው፣ በጭንቀት። ለዚህ ነው የሰኞ ውዳሴ ማርያም ደርሰን ደርሰን ዮሐንስ ወንጌል ደርሰን የምናገኘው። ለምሳሌ ጸሎቱ ውስጥ በጣም ብዙ ጉዳይ አለ። የዛሬ ሳምንት ምንድን ነው መሆን? ለገሌ የምከፍለው ብር ምንድን ነው? ወደፊት የምኖር ከየት ነው? ከማን ጋር ልኖር እችላለሁ? እገሌ በቀደም ተከናንሞኝ ሄደ፣ ምን ሆኖ ነው?
ለመጸለይ ማሰባችሁ ራሱ እኮ መታደል ነው፣ ቅድስና እኮ ነው። መጸለይ ራሱ ሳይጸልይ እኮ ዝም ብሎ የሚተኛል እኮ። አዎ፣ ዝም ብሎ እንደፈለገ የሚሆን ጀምሮ የምናገራት ነበረች። አንበሳ አብላኝ አለ፣ ሚዳቆ አውጣኝ አለች። ሁለቱም ጸለዩ። አንበሳ አብላኝ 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 አለ። ሚዳቆ አውጣኝ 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 አለች። የማን ጸሎት ነው የሚሰማው እግዚአብሔር? ምን ትላላችሁ? ብቻ የሁላችሁንም ጸሎት ይስማ መድኃኒዓለም። አንበሳ ዞር ሲል ሚዳቆን አያት። እንዴ አብላኝ ያልኩ አሁኑኑ ሰጠኝ እች ነች አለ። ሚዳቆ ዞር ስትል አንበሳን አየች። ውይ አውጣኝ ያልኩ ከዚህ አይደለም እንዴ አለች። ሩጫ ጀመረች፣ ይከተላት ጀመር። ሩጫ ጀመረች፣ ይከተላት ጀመር። አንድ ገደል ላይ ዘላ ተሻገረችበት። አንበሳው ያን መዝለል አልቻለም። እንደዚሁም ብሎ እንዲህ ብሎ እንደቆመ እንዲዞር ይላል። ጭቃ ውስጥ አሳማ ይንደባለላል ተኝቶ። ታዲያ ይህንን አይደለም እንዴ ለኔ ያዘጋጀው አላ። ከዛ ምን ተባለ ነው የሚባለው? አውጣኝ አለ ወጣ፣ አብላኝ አለም በላ።
ምንም ያልጸለየ አሳማ ተበላ።
ጸሎት ያለውን አቅም እንማርበታለን።
በእውነት ይሄ እውነተኛ ጸሎት ነው። ለስጋ ፈልጌው አይደለም። እመብርሃን ትምህርት ገብቻለሁ። ብዙ ሰዎች አብርሃም ወደቀ ብለው ያስባሉ። እኔ ስድስት ትምህርት ነው የምማረው፣ ስድስቱንም ነው A+ የምፈልገው። ለእኔ ክብር ሳይሆን ላንቺ። እኔ አልወድቅም አንቺን ይዤ። ሶስት የወደቅኩ ቅዱስ ያሬድ ሰባት ይወድቁ የለ። ስለዚህ በቃ አሳይ ያልኳት በከንቱ ውዳሴ እንዳልወድቅባት አንዱን A አርጋ አምስቱን A+ አረገችው። እኔ አይደለሁም እሷ። ድንቅ ሆነ፣ ተአምር ተባለ። ኮሜርስ ውስጥ ድንቅ ተባለ። መምህራን ይህ ልጅ ማን ነው አሉ። አይ መብራን አሁን ጀመርሽው ይሁን እንግዲህ ጀምረሻል፣ ጨርሺ። ይኸው እመቤቴ ወርቁ ያንቺ ነው፣ እኔ ወርቅ ነው የምፈልገው ለእኔ።
ሕይወት ሲከብዳችሁ ይህችን ጸሎት ጸልዩ። አምላኬ ሆይ፣ ምንም ያህል ጠንካራ ብሆንም ሰው ነኝና ሕይወት ሲደክመኝ እባክህ ብርታት ሁነኝ። በራሴ ተስፋ ስቆርጥ ከጨለማ በስተጀርባ ትልቁ ብርሃን እንዳይ ራእይ ሁነኝ። አይምሮዬ የሚነግረኝን የውሸት ታሪኮች ውሸት መሆናቸውን ራሴን እንዳሳምን አቅሙ ስጠኝ። አሜን።
ሰው መከራ ሲጸናበት፣ ሰው ጊዜ ሲርቅበት፣ ሰው ለጥያቄው መልስ ሲያጣበት እንዲህ ይላል፣ ቢረሳኝ ነው፣ ባይወደኝ ነው፣ ባይኖር ነው። መጨረሻ ላይ እረ የለም ለማለት የሚደርሰው እንዲህ ባሉ ጊዜያት ነው። እንዲህ ባሉ ጊዜያት እግዚአብሔር አላያለኝ የሚል ጩኸት ነው የሚሰማው። ክርስቲያኖች ምናልባት ምናልባት እግዚአብሔር አላይ ብሎን ሳይሆን እኛ እንታይ ብለን እንዳይሆን መጠርጠር ነው። የእግዚአብሔር ዓይኖችማ አይደክሙ ኃያላን ናቸው። የእግዚአብሔር ዓይኖችማ አያንቀላፉ ትጉሃን ናቸው። የእግዚአብሔር ዓይኖችማ አይጨልምባቸው ብሩሃን ናቸው። የእግዚአብሔር ዓይኖችማ አይሞቱ ሕያዋን ናቸው። የእግዚአብሔር ዓይኖችማ አያዳሉ ጻድቃን ናቸው። ታዲያ ዓይኖቹ እንዲህ ከሆኑ ምናልባት ምናልባት እኛ ላለመታየት ተደብቀን እንዳይሆን ነው መጠርጠር እንጂማ እግዚአብሔር ያያል። እጠራለሁ አትሰማኝም፣ እጮሃለሁ አታደምጠኝም እንለው ይሆናል እግዚአብሔር። እሱ ግን የሚመልስልን መቼ ጠራኸኝ ነው የሚለን። ምክንያቱም እግዚአብሔርን መጥሪያ አንደበቶቻችን አሁን እኔ የምናገርበት እናንተ የምትጮሁበት አንደበቶች አይደሉም። እግዚአብሔርን መጥሪያ አንደበቶቻችን ንጽህናና ምግባራችን። ያለ ንጽህናና ያለ ምግባር ጮኸን አላደመጥከኝም ብንለው፣ ብንጠራህ አልሰማኸኝም ብንለው ያለ ጥርጥር መቼ ጠራኸኝ ነው የሚለው።
የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ።